ጤና ይስጥልኝ። ከድሬቲዩብ ሺ ወንዙ መላኩ ነኝ። ለድርቅ አደጋ በተጋለጡ አንዳንድ አካባቢዎች ዝናብ መዝነብ ጀመረ። በሰኔና ሐምሌ ዝናብ ባልዘነበባቸውና ለድርቅ አደጋ በተጋለጡ አፋርና ወሎ እንዲሁም ሐረርና ድሬዳዋ አካባቢ ሰሞኑ ዝናብ መዝነብ እንደጀመረ ምንጮቻችን ገልጸዋል። ተጨማሪ ዝርዝር አለን። በድርቅ አደጋ በቀን እስከ 100 የቤት እንስሳት እየሞቱ በነበረበት የአፋር ክልል በአሁኑ ወቅት አስቸኳይ እርዳታና ድጋፍ እየተደረገ መሆኑን የጠቆሙት ምንጮቹ በተለይ ከሎጊያ እስከ ክልሉ ዋና መቀመጫ ሰመራና አካባቢው ተደጋጋሚ ዝናብ እንደዘነበ ተናግረዋል። ድርቅ ተከስቶባቸው ከነበሩ ቦታዎች አንዱ የድሬዳዋና ሐረር ቆላማ አካባቢ ከባለፈው ሰኞ ጀምሮ መጠነኛ ዝናብ እየዘነበ ሲሆን በድሬዳዋ ከተማ ጠንከር ያለ ዝናብ መዝነቡን ለማወቅ ተችሏል። በድሬዳዋ ገጠራማ አካባቢዎች ግን አሁንም የዝናቡ ሁኔታ የሚጠበቀውን ያህል አለመሆኑን ምንጮች ለአዲስ አድማስ ጠቁመዋል። ከሰሜኑ የአገሪቱ ክፍሎች አንዱ በሆነውና ከፍተኛ የድርቅ ስጋት አንዣቦበት የነበረው የሸዋ ሮቢት እስከ ወሎ ባለው መስመር በሳምንቱ ተደጋጋሚ ዝናብ መዝነቡን በአካባቢው የሚገኙ ምንጮች ጠቁመዋል። በምስራቅ ስምጥ ሸለቆ አካባቢ ተብሎ በሚታወቀው ከአዳማ እስከ መተሐራ ባለው አካባቢም በሳምንቱ የሚጠበቀውን ያህል ባይሆንም ዝናብ መዝነብ መቻሉን በአካባቢው የሚመላለሱ ምንጮቻችን ጠቁመዋል። የብሔራዊ ሜትሮሎጂ አገልግሎት ማክሰኞ በሰጠው ጋዜጣዊ መግለጫ በሰኔና በሐምሌ ወር በሰሜን ምስራቅ፣ በመካከለኛው እንዲሁም በመካከለኛው ምስራቅ ስምጥ ሸለቆ አካባቢዎችና በምስራቁ የአገሪቱ ክፍሎች ከመደበኛ በታች ዝናብ መዝነቡን ጠቅሶ በነሐሴ ወር በእነዚህ አካባቢዎች የዝናቡ መጠን ሊጨምር እንደሚችል ተንብየዋል። በዘንድሮው ክረምት የተፈጠረው የዝናብ እጥረት የኤልኒኖ ክስተት ውጤት መሆኑን የአየር ትንበያ ባለሙያው ዶክተር ድሪባ ቆሪቻ ጠቅሰው በፓሲፊክ ውቅያኖስ አካባቢ የተፈጠረው ሙቀት መጨመር ተከትሎ የዝናብ እጥረቱ መፈጠሩን ገልጸዋል። በነሐሴ ወር የዝናቡ ሁኔታ በሚፈለገው መጠን እንደሚዘንብና ተጠናክሮ እንደሚቀጥል ብሔራዊ ሜትሮሎጂ በመግለጫው ጠቁመዋል። ዘገባው የአዲስ አድማስ ጋዜጣ ነው።